ስለ መጪው ጊዜ እጅግ አብዝተህ የምትጨነቅ ከሆነ ይህ ታሪክ ላንተ የተጻፈ ነው። በአንድ ወቅት አንድ ንጉሥ አንድ አስማተኛ ወደ ቤተ መንግስቱ ይጠራል። ቤተ መንግስቱም ከጠራው በኋላ ሌሎች ተጋባዥ እንግዶችን ይሰበስብና አስማተኛው ምን እንደሚችል እና የሚችለውን ነገር ደግሞ እንዲያደርግ ይጠይቀዋል። አስማተኛውም ትንሽ አሰብ አደረገና የንጉሱን ዘውድ ጭንቅላቱ ላይ እንዳለ ይሰውረዋል። የዚያኔም ንጉሱ ከዘውድ እና ጭንቅላቱ ለሕዝቡ ይታያል። ሕዝቡም በሳቅ ያውካካል። በዚህ የተነሳ ንጉሱ ይበሳጭና አስማተኛው እንዲያዝ፣ እንዲታሰር እንዲሁም የሞት ፍርድ እንዲፈረድበት ያዛል። የንጉሱን ጠባቂዎች አስማተኛውን ይዘው ወደ እስር ቤት ያመራሉ። እስር ቤት ካስገቡት በኋላ ለ6 ቀን አቆይተው እንደሚሰቅሉት ይነጋገራሉ። በነበረው 6 ቀን ውስጥ ባለቤቱ እየተመላለሰች ታየው ነበርና በመጀመሪያው ቀን ስትመጣ ፊቷ ላይ ያለውን ትካዜ ያስተዋለው አስማተኛ እንዲህ ይላታል። እባክሽን አትዘኚ፣ በ6 ቀናት ውስጥ ምን ሊሆን እንደሚችል አይታወቅም። ስለዚህ 6 ቀናቶች አሉን። እነዚህን 6 ቀናቶች እያጣጣምናቸው እንቆይ ይላታል። በዚህም መሰረት 6ቱን ቀናት እሱ ሳይፈራና ሳይጨነቅ ይቆያል። ንጉሱም አስማተኛው ያለበትን ሁኔታ ለማየት በእርግጠኝነትም መታሰሩን ለማረጋገጥ ወደ እስር ቤት ያመራል። እስር ቤትም እንዳገኘው አስማተኛው ለንጉሱ እንዲህ ይላል። ንጉሥ ሆይ፣ እኔ የማዝነው በመሰቀሌ አይደለም፣ ነገር ግን መብረር እንድትችል የማሰለጥናትን ፈረስ አሰልጥኜ ሳልጨርስ በመሞቴ ነው ይለዋል። ንጉሱም ይህንን ሲሰማ ስለ ፈረሱ ማሰብ ጀመረ። እንግዲህ ያ ፈረስ የኔ ከሆነ በዛ ፈረስ አየር ላይ እየጋለብኩኝ በዙሪያዬ ያሉትን ከተሞች በሙሉ የራሴ ግዛት አደርጋቸዋለሁ። ማንም ጦረኛ እኔን ሊገዳደረኝ አይችልም ብሎ አሰበ። ከዛም በመነሳት እንግዲያውስ እንደዛ የምታሰለጥናት ፈረስ ካለች ፈረሷን አሰልጥነ ስትጨርስ ለእኔ ካደረግካትና ፈረሷንም አሰልጥነ መብረር እንድትችል ካደረግ የሞት ፍርዱ ይቀርልሃል። ካለበለዚያ ግን የሞት ፍርዱ ይደረጋል። ፈረሷን ግን አሰልጥነ እስከምትጨርስ ድረስ 1 ዓመት ሰጥቼሃለሁ ይለዋል። ከዚያም ያ ሰው ከእስር ይፈታና ፈረሷን እንዲያሰለጥን ይደረጋል። በዚያ ቅጽበት ባለቤትየው እጅግ በጣም ደስ ብሏታል። ነገር ግን ያው ከአንድ ዓመት በኋላ የሞት ፍርዱ እንደማይቀርለት ስለገባት ሐዘኗ ሙሉ ለሙሉ አልለቀቃትም። ይህንንም ያስተዋለው አስማተኛ እንዲህ ይላታል፣ እባክሽን አትዘኚ፣ አሁን 1 ዓመት አለን። በአንድ ዓመት ውስጥ ምን ሊከሰት እንደሚችል አታውቂም፣ እኔም አላውቅም። ስለዚህ አንዷን ዓመታችንን እያንዳንዷን ቅጽበት እያጣጣምን ማሳለፍ ይኖርብናል ይላታል። ፈረሱን እንዲያሰለጥን ከተፈቀደለት ከ6 ወር በኋላ ንጉሱ ይሞታል። ንጉሱ በሞተ በ3ኛ ወር ፈረሱ ይሞታል። በዚህም መሰረት ፈረሱም መብረር ሳይችል ንጉሱም ማየት ሳይችል አስማተኛው ነፃ ይወጣል። እንግዲህ ከዚህ ታሪክ መማር የምንችለው ምንድን ነው? አንደኛ ነገር ስለ ነገ ሳንጨነቅ እያንዳንዷን ቅጽበት እያጣጣምን መኖር እንዳለብን የምንማርበት ሲሆን፣ በሁለተኛ ደረጃ ደግሞ ለእያንዳንዱ ችግር መፍትሄ ይኖረዋልና ችግሩ ላይ ከማብሰልሰል፣ ስለ ችግሩ ከማሰብ ወደ መፍትሄው ትኩረት ሰጥተን ጊዜያችንን መፍትሄው ላይ ብናደርግ ለውጥ ለማምጣት እንችላለን የሚለውን ሁለት ትምህርቶችን ማግኘት እንችላለን። በተከታታይ ለደስታችን ማጣት ምክንያት ሊሆኑ የሚችሉ ሀሳቦችን እናነሳለን፣ እንወያይባቸዋለን፣ መፍትሄዎችን እንፈልጋለን። Subscribe ማድረጉን አይርሱ።